ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የናይጄሪያ ምክትል ፕሬዚዳንት ካሺም ሼቲማ የአፍሪካ አሳሳቢ ጉዳዮች ድህነትና የአየር ንብረት ለውጥን በመዋጋት ነው እንጂ የኒውክሌር ጦርነት መሳሪያ አቅምን በማጎልበት ላይ እንዳልሆነም እንዲሁም በዚህም ወቅት ለአህጉሪቱ እንደማያስፈልግ መናገራቸው ተሰማ። ይህንንም ያሉት አጠቃላይ የኒውክሌር ሙከራ ባን ስምምነት ድርጅት ዋና ጸሐፊ ዶክተር ሮበርት ፍሎይድ ጋራ ባደረጉት ውይይት መሆኑን ተናግረዋል። የአህጉሪቱ ትኩረት በዘላቂ ልማት ላይ መሆኑን በግልጽ የተናገሩት ሼቲማ ድህነትን እየተዋጋን ነው፣ ከሰሃራ በታች ባሉ የአፍሪካ ኢኮኖሚና የስነ ምህዳሮች መካከል ያለውን ግንኙነት በመቃወም ጦርነት እየወጋን ነው፣ ከኒውክሌር ጦር መሳሪያ ጋር በተገናኘ ምንም አይነት እንቅስቃሴ ውስጥ መግባት የለብንም ብለዋል። እንደ እርሳቸው ገለጻ የኒውክሌር ግጭት ምንም አይነት አዎንታዊ ውጤት አያመጣምና አህጉሪቱ በወታደራዊ አቅም ላይ ከማተኮር ይልቅ የልማታዊ ተግዳሮቶችን ለመቅረፍ ኃይሏን እና ትኩረቷን ልማት ላይ እንድታደርግ አጽንኦት ሰጥተዋል። ሼቲማ አክለው አፍሪካ ለኒውክሌር ጦር መሳሪያ ሙከራ ልትውል ትችላለች የሚለው ስጋት መሰረተ ቢስ ነው ሲሉ ዓለም አቀፉ ማህበረሰብ ለማረጋጋት ሞክረዋል ሲል የዘገበው አፍሪካ ኒውስ ድረገጽ ነው። የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን ታገዱ። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ከተደራጀ የወንጀል ድርጊት ጋር ግንኙነት አላቸው የሚለው ውንጀላ የቀረበባቸው የሀገሪቱ የፖሊስ ሚኒስተር ሴንዞ ሙቹኑ በአስቸኳይ እረፍት አስወጡ። ራማፎሳ እሁድ ዕለት በቴሌቪዥን በቀጥታ በተላለፈና ለሀገሪቱ ዜጎች ባደረጉት ንግግር ክሶቹ ሕገ መንግስቱን የሚያዳክሙና ብሔራዊ ደህንነትን አደጋ ላይ የሚጥሉ ሲሉ የገለጿቸው ሲሆን ጉዳዩ በፍትህ ኮሚሽን እንደሚታይ አስታውቀዋል። የህግ ፕሮፌሰር የሆኑት ፍሬስ ካቻሊያ ጊዜያዊ የፖሊስ ሚኒስተር ሆነው መሾማቸውንም ይፋ አድርገዋል። ሙቹኑ በበኩላቸው ምንም አይነት ጥፋት አለመፈጸማቸውን በመግለጽ ላቀረቡባቸው ክሶች ምላሽ ለመስጠት ዝግጁ ነኝ ብለዋል። በምቹኑ ላይ ከቀረቡ ክሶች መካከል የፖለቲካ ግድያ በተመለከቱ ምርመራዎች ውስጥ ጣልቃ መግባትንና ከህግ አስፈጻሚ ኤጀንሲዎች ጋር የተያያዙ የሙስና ድርጊቶች ይገኙበታል። ፕሬዚዳንቱ በትናንት ንግግራቸው በሙቹኑ ላይ የቀረቡ ክሶች አስቸኳይና አጠቃላይ ምርመራን እንዲደረግ ጥሪ አቅርበዋል። በሀገሪቱ ምክትል ዋና ዳኛ የሚመራው የፍትህ ኮሚሽን ሁሉንም ውንጀላዎች እንደሚመረምርም ተናግረዋል። ቀን በአደባባይ ጥሩ ይናገራል፣ ነገር ግን በሌሊት ሰዎችን በቦምብ ይደበድባል ሲሉ ተቹ። ፑቲን ቀን በአደባባይ ጥሩ ይናገራል፣ ነገር ግን በሌሊት ሰዎችን በቦምብ ይደበድባል፣ ለዚህም የአሜሪካ የፓትሪዮት አየር መከላከያ ሚሳይሎችን ወደ ዩክሬን ትልካለች ሲሉ መናገራቸውን ሮይተርስ ዘግቧል። ትራምፕ በሜሪላንድ ጆይስ ቤዝ አንድሩዝ ለጋዜጠኞች በሰጡት መግለጫ በፕሬዝዳንት ፑቲን በጣም አዝኛለሁ። እሱ በቀን በጣም በሚያምር ሁኔታ ያወራል፣ ከዚያም በሌሊት ሰዎችን በቦምብ ይደበድባል። እኛ ይህንን አንወድም ብለዋል። ወደ ዩክሬን የሚልኩት የአየር መከላከያ መጠን ከመናገር የተቆጠቡ ፕሬዝዳንቱ በሩሲያ ፕሬዝዳንት ቭላዲሚር ፑቲን ያላቸውን ቅሬታ ገልጸዋል። በደቡብ ሶሪያ ስዋይዳ ግዛት በታጠቁ የቤዱዊን ጎሳ ተዋጊና በድሩዝ ሚሊሻዎች መካከል በተነሳ ግጭት ከ30 በላይ ሰዎች ሲገደሉ ወደ 100 የሚጠጉ ሰዎች ቆስለዋል። የሶሪያ የሀገር ውስጥ ጉዳይ ሚኒስትር አናስ ሀታብ እንደገለጹት በስዋይዳ አልማኩስ ሰፈር በአካባቢ በታጠቁ ቡድኖችና በአካባቢው ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት እንደጠፋ ገልጸው ከፍተኛ ስጋት አካባቢው ላይ እንዳለም ተናግረዋል። ሚኒስትሩም በደቡባዊ ሲዋይዳ ግዛትና ገጠራማ አካባቢዎች ለተከሰተው ውዝግብ ዋነኛ ምክንያት የመንግስት ተቋማት በተለይም ወታደራዊና የጸጥታ አካላት አለመኖራቸው መሆኑን አብራርተዋል። ያክለውም የሀገሪቱ መከላከያ ጦር በግዛቱ ውስጥ በመግባት ግጭቱን ለማስቆም እንዲሁም የጸጥታ ጥበቃ ለማድረግና ተጠያቂ የሆኑ አካላትን ለሕግ ለማቅረብ እየሰራ ነው ብለዋል። የደህንነትን እርምጃዎችና የተቋማትን ሚና በመገንዘብ የሕዝብን ሰላም ለማረጋገጥ እንዲሁም የሕዝብን ሕይወት ወደ መደበኛ ሁኔታ እንዲመለስ ማድረግ እንደሚገባ በአጽንኦት ተናግረዋል። ሀታብ የሀገሪቱ ዋና ወኪል እንደዘገበውም በርካታ የሰራዊት ኃይሎች ጸጥታን ለማስጠበቅ ሲሞክሩ ሕይወታቸውን ማጣታቸውንም ገልጸዋል። በጀርመን ውስጥ አንድ ሐኪም 15 የሕክምና እርዳታ የሚያስፈልጋቸውን ታካሚዎች በመድኃኒት ድብልቅ በመግደል ወንጀል ክስ ቀርቦበት ለፍርድ ቤት መቅረቡ ተዘግቧል። የአቃቢ ሕጎች እንደሚሉት ሐኪሙ ታካሚዎቹን ከገደለ በኋላ ወንጀሉን ለመደበቅ ሲል በተጠቂዎቹ ቤት ውስጥ እሳት በማቀጣጠል ማስረጃዎችን ለማጥፋት ሞክሯል። ይህ ድርጊት በጀርመን ሕግ አስከባሪ አካላት ዘንድ ከፍተኛ ትኩረት ስቧል ነው የተባለው። የዚህን አሰቃቂ ወንጀል ዝርዝሮች እስካሁን ሙሉ በሙሉ ይፋ ባይሆኑም ክሱ በሕክምና ዓለምና በሕዝቡ ዘንድ ከፍተኛ ድንጋጤ ፈጥሯል ነው የተባለው። ሐኪሙ ለምን ይህንን ድርጊት እንደፈጸመና ከየትኛው የሕክምና ተቋም ውስጥ ይሰራ እንደነበር የሚገልጽ መረጃ እስካሁን አልተገለጸም ተብሏል። የጀርመን የፍትህ ስርዓቱ በክሱ ላይ ምርመራውን አጠናክሮ የቀጠለ ሲሆን ፍርድ ቤቱ ማስረጃዎችን በመመርመርና የሁለቱን ወገኖች ክርክር በማዳመጥ ውሳኔ ይሰጣል። የዚህም የፍርድ ቤቱ ውጤት በጀርመን ብቻ ሳይሆን በዓለም አቀፍ ደረጃ ትኩረት የሚስብ እንደሚሆንም ይጠበቃል ተብሏል ሲል የዘገበው መናኸሪያ ነው።
እስራኤል ባለፉት 24 ሰዓታት ውስጥ ከ100 ጊዜ በላይ ጋዛ መምታቷን ገለጸች። የእስራኤል ጦር እንዳስታወቀው ከሆነ የጦር አውሮፕላኖቹ ባለፈው 24 ሰዓታት ውስጥ ከ100 ጊዜ በላይ በጋዛ ላይ ጥቃት መፈጸማቸውን ገልጿል። ከአየር ላይ ጥቃት በተጨማሪ በጋዛ አካባቢ በተለይም በሰሜን ክልል በኩል የመሬት ግስጋሴው እንደቀጠለ ነው። የእስራኤል ጦር አብዛኛውን በተደመሰሰው ሹጃና ዘይቱን፣ በጋዛ ከተማ ሰፈሮች እና በሰሜን ጋዛ ግዛት ውስጥ በቢት ሃኖን እና ጃባሊያ ውጊያ መቀጠሉን የእስራኤል ጦር ተናግሯል። በተያያዘ ጉዳይ የእስራኤል ወታደሮች በዌስት ባንክ ላይ ባደረጉት ወረራ ፍልስጤማውያንን በቁጥጥር ስር እየዋሉ ያለ ሲሆን፣ የእስራኤል ኃይሎች በዌስት ባንክ ላይ ተጨማሪ ጥቃት ፈጽመው ፍልስጤማውያንን በቁጥጥር ስር አውለዋል። ከእነዚህ መካከል የቀድሞ እስረኛ መሐመድ ናፍህ ዶይካትን ጨምሮ ሌሎች ግለሰቦችን ናቡልስ በሚገኝ የመኖሪያ ቤታቸው ጎህ ሲቀድ በድጋሚ በቁጥጥር ስር ማዋላቸው ዋፋ የዜና አገልግሎት ዘግቧል። ሁለት ተጨማሪ ወጣት ፍልስጤማውያን ቤታቸው ከተፈተሸና ከተዘረፈ በኋላ በራህማና አልቢሬ ግዛት ተይዘዋል ሲል ዋፋ ተናግሯል። በያባድ የኒን ግዛት ወታደሮች አንድን ወጣት በማጥቃት ገንዘቡን እንደዘረፉትም ተናግረዋል። በተጨማሪም በርካታ ቤቶችን በመውረር ተጨማሪ ገንዘብና ወርቅ መውሰዳቸውን ዘገባው አመላክቷል። ታዋቂው የጃፓን የመኪና ሞተር ሳይክል አምራች የሆነው ሱዙኪ ሰዎችን ለማመላለስ የሚያገለግል አዲስና ዘመናዊ ሮቦቲክ ውሻ በገበያ ላይ ማቅረቡ አስታወቀ። ይህ ፈጠራ በቴክኖሎጂ ዓለም አዲስ ምዕራፍ የሚከፍት ሲሆን የግል ትራንስፖርት አማራጮችን ያሰፋል ተብሎለታል። ሞኮባ ተብሎ የሚጠራው ይህ ሮቦት ውሻ ሰውን የማንቀሳቀስ አቅም ያለው ሲሆን ለባለቤቱ ምቹና ዘመናዊ መጓጓዣ ዘዴን ይሰጣል ነው የተባለው። ሱዙኪ ለዚህ ሮቦት ውሻ የ3000 ዶላር ዋጋ ማውጣቱን ገልጿል። ይህ ዋጋ ይህንን የመሰለ ከፍተኛ ቴክኖሎጂ ላለው ምርት ተመጣጣኝ እንደሆነም ይታመናል ተብሏል። የሮቦት ውሻው ዲዛይን እና ተግባራዊነቱ ብዙዎችን እያነጋገረ ሲሆን ለወደፊት የከተማ ውስጥ እንቅስቃሴዎችን ትልቅ አስተዋጽኦ ሊኖር እንደሚችል እየተነገረ ነው። ሱዙኪ የዚህን ሮቦት ዝርዝር መረጃ ገና ሙሉ ለሙሉ ይፋ ባያደርግም ምርቱ በቅርቡ ለንግድ አገልግሎት እንደሚቀርብ ይጠበቃል ተብሏል። ይህ ፈጠራ የሮቦቲክስ እና የመጓጓዣ ቴክኖሎጂን ምን ያህል በፍጥነት እየተሻሻሉ እንደሆነ የሚያሳይ ነው ተብሎለታል። በአፍሪካ ከ2025 ከ26,000 በላይ በዝንጀሮ ፈንጣጣ በሽታ የተያዙ ህሙማን ሪፖርት መደረጉን የዓለም ጤና ድርጅት አስታወቀ። እንደ አውሮፓውያን አቆጣጠር ከጥር 1 2025 ጀምሮ በ21 የአፍሪካ ሀገራት 26,734 በዝንጀሮ ፈንጣጣ በሽታ የተያዙ ህሙማን ሪፖርት የተደረገ ሲሆን 115 ሰዎች መሞታቸው ተገልጿል። ከዚህም የዲሞክራቲክ ሪፐብሊክ ኮንጎ 13,545 ሰዎች መያዛቸውንና የ38 ሰዎች መሞታቸውን ከፍተኛውን ደረጃ የያዘች መሆኑን ተመላክቷል። እንዲሁም ዩጋንዳ 6051 እና ሴራሊዮን 4610 ሰዎች መያዛቸውን ሪፖርት አድርገዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬን የመጀመሪያዋ ምክትል ጠቅላይ ሚኒስትር ዩሊያ ስቪሪዴንኮ የሀገሪቱን መንግስት እንዲመሩ ሀሳብ ማቅረባቸው ተገለጸ። ዩክሬን ያቀደችው ግብ ወደ ስኬት እንዲደርስ የአስፈጻሚ አካል ለውጥ ልታደርግ መሆኑን ፕሬዚዳንት ዘለንስኪ አስታውቀዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬን የመጀመሪያው ምክትል ጠቅላይ ሚኒስትር ዩሊያ ስቪሪዴንኮ የሀገሪቱን መንግስት እንዲመሩ ሀሳብ ማቅረባቸው ተገልጿል። ፕሬዚዳንት ዘለንስኪ በኤክስ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት የመጀመሪያው ምክትል ጠቅላይ ሚኒስትር የሀገሪቱ ኢኮኖሚያዊ አቅም ማጎልበት፣ የሀገር ውስጥ የጦር መሳሪያዎችን ምርት ማሳደግ በሚቻልበት ጉዳዮች ላይ ተጨባጭ እርምጃዎችን ለመውሰድ መወያየታቸውን ገልጸዋል። ዘለንስኪ እቅዶቻቸውን ግብ እንዲመቱ በዩክሬን ውስጥ የአስፈጻሚ አካል ለውጥ እያስጀመሩ መሆኑን ጠቁመዋል። ዩሊያ ስቪሪዴንኮ የዩክሬን መንግስት እንዲመሩና የመንግስትን ስራ በከፍተኛ ሁኔታ እንዲያድሱ ሀሳብ አቅርቤያለሁ ብለዋል። እንደ አውሮፓውያን አቆጣጠር በህዳር 2021 የመጀመሪያው የዩክሬን ምክትል ጠቅላይ ሚኒስትር የሆኑ ሲሆን ከዚህ ኃላፊነት በፊት የሀገሪቱ ኢኮኖሚ ሚኒስትር ሆነው አገልግለዋል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ሲሉ የዩክሬንን ደህንነት መስሪያ ቤት ገለጸ። የዩክሬን ደህንነት መስሪያ ቤት ዛሬ ባወጣው መግለጫ ጠቅሶ ኪየቭ ኢንዲፔንደንት እንደዘገበው ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች። ለዚህም ደግሞ የሩሲያ መንግስታዊ መረጃ ማሰራጫ የሆነውን ታስና መንግስታዊው አርቲ ትልቅ የፕሮፓጋንዳ ስራ እያከናወኑ መሆኑን ተጠቅሷል። የደህንነት መስሪያ ቤቱ በመግለጫው በአሁኑ ወቅት የክሬምሊን የፕሮፓጋንዳ ማሽኖች በ40 የአፍሪካ ሀገራት ውስጥ በስድስት ቋንቋዎች እየተሰራጩ ነው ማለቱን የጠቀሰው ዘገባው በዚህ ዓመት አርቲ ለሞዛምቢክና ለአንጎላ አድማጭ ተመልካቾች በፖርቹጋል ቋንቋ ስርጭት መጀመሩን አስረድቷል። በያዝነው ዓመት መጨረሻ ደግሞ አርቲ ወይንም ሩሲያ ቱዴይ ለኢትዮጵያ ተመልካቾች በአማርኛ ስርጭት ሊጀምር መሆኑን አስታውቋል። ባለፉት 2 ዓመታት አርቲ በአፍሪካ ውስጥ ትልቅ መስፋፋት ማድረጉን የጠቀሰው የደህንነት መስሪያ ቤቱ ከአፍሪካ ቴሌቪዥን ጣቢያዎች ጋር ያለውን አጋርነት ማሳደጉንም አስረድቷል። ከ2 ዓመት በፊት ከአርቲ ጋር አጋርነት የነበራቸው የቴሌቪዥን ጣቢያዎች 30 እንደነበሩም ጠቅሶ አሁን 60 መድረሳቸውን አስታውቋል። ታስ የተሰኘው የሩሲያ ብሔራዊ ዜና አገልግሎት ደግሞ ኢትዮጵያን ጨምሮ በበርካታ ሀገራት ቅርንጫፎች ቢሮ መክፈቱን ያስታወቀው የዩክሬን ደህንነት ቢሮ ስፑትኒክ የተሰኘው ዜና ተቋምን በአማርኛ ቋንቋ የፕሮፓጋንዳ ስራ እያከናወነ ነው ማለቱን ዘገባው አስታውቋል። ፕሬዚዳንት ኢሳያስ አፈወርቂ 37ኛውን ዙር የሳዋ ወታደራዊ ሰልጣኞችን ከ2 ቀን በፊት አስመርቀዋል። ከእነዚህ 12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ሰልጣኞችን በሚመረቁበት ወቅት የሀገሪቱ ፕሬዚዳንት ኢሳያስ አፈወርቂ ተገኝተዋል። ፕሬዚዳንቱ በምረቃው ወቅት ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነትና ጽናትን፣ ታታሪነትና ሞራል አስመስክሯል ብለዋል። ጨምረውም ባለፉት 34 ዓመታት የተጓዝንበትን መንገድ ሉዓላዊነታችን ለማስጠበቅ ሁሉንም አይነት ተቃውሞዎችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችንን ያሳየንበት ነው ካሉ በኋላ ለተመራቂዎች እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ተመራቂዎቹም በፕሬዝዳንቱ ፊት ቃለ መሐላ መፈጸማቸውን የኤርትራ ማስታወቂያ ሚኒስቴር ገልጿል። የ92 ዓመቱ የካሜሮን ፕሬዚዳንት ፖል ቢያ ለሌላው የስልጣን ዘመን የመወዳደር ፍላጎት እንዳላቸው በማህበራዊ ሚዲያቸው ገጻቸው ላይ አስታውቀዋል። የተሻለው ገና ይመጣል ያሉት ፕሬዚዳንቱ ከአሁን በኋላ ሀገራቸውን ለማገልገል እንደሚፈልጉም ገልጸዋል። ፕሬዚዳንቱ እንደገና ለመመረጥ ማሰባቸው ሀገሪቷ ውስጥ ባሉ ተቃዋሚዎች፣ ፖለቲካዎችና የሰብአዊ መብት ተሟጋቾች ተቃውሞ እንዲገጥማቸው አድርጓል። የካሜሩን የፖለቲካ ሽግግርም መቆሙን ያሳያል ያሉት ተቃዋሚዎቹ አገሪቱ ወደ ሌላ የምርጫ ዑደት እየገሰገሰች ባለችበት በአሁኑ ጊዜ ለሌላ የስልጣን ዘመን ለመወዳደር ማሰባቸው በካሜሩን ውስብስብ የፖለቲካ ሁኔታ ውስጥ አወዛጋቢ ምዕራፍ ነው ሲሉ ገልጸዋል። ፖል ቢያን ከ40 ዓመታት በላይ ካሜሩንን በመምራት የቆዩ ሲሆን በአፍሪካ ሁለተኛው የረጅም ጊዜ ያስቆጠሩ መሪ ያደርጋቸዋል። ከ3800 በላይ ሰዎች ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። ዋና ዳይሬክተሯ በኢሚግሬሽንና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤትን አቅርበዋል። ወይዘሮ ሰላማዊት ዳዊት እንደገለጹት የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ የሪፎርም ተግባራዊ በማድረግ በርካታ ውጤቶችን አስመዝግቧል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። ይህንን የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያህል እንደጨመረ መሆኑን ጠቅሰው ተቋማዊ ደህንነትን ማረጋገጥ መቻሉን ያሳየ መሆኑን ተናግረዋል። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። እስራኤል በታሪኳ ለመጀመሪያ ጊዜ በእስራኤል ኤሮስፔስ ኢንዱስትሪዎች የተገነባችውን ድሮር 1 በማለት የጠራችውን የመጀመሪያውን የብሔራዊ መገናኛ ሳተላይት ወደ ህዋ ማስወንጨፏ ተነገረ። በ200 ሚሊዮን ዶላር በላይ በጀት የተገነባው ድሮር 1 የሚል ስያሜ የተሰጠው የእስራኤል እጅግ የላቀ የመገናኛ ሳተላይት እሁድ ዕለት በዩናይትድ ስቴትስ ከኬፕ ካናቨራል በኤሎን ማስክ ስፔስ ኤክስ በተሰራው ፋልኮን 9 ባለ ሁለት ደረጃ ሮኬት ማስወንጨፊያ ምህዋር ወደ ህዋ መወንጨፏን የዘገበው ዘ ታይምስ ኦፍ እስራኤል ነው። በአጠቃላይ 560 በላይ የሚሆኑ ሰራተኞች ላለፉት ዓመታት ቀን ከሌሊት የገነቡት ሳተላይት መጠኑ 17.8 ሜትር በ2.8 ሜትር ሲሆን ክብደቱ 4.5 ቶን ይመዝናል። በውስጡም 70 የቪዲዮ ካሜራዎችን፣ ሌሎች ዘመናዊ ቴክኖሎጂዎችን የያዘ መሆኑን ተገልጿል። ሳተላይቱ ለሚቀጥሉት 15 ዓመታት የእስራኤልን ግንኙነት ፍላጎት ለማገልገል መዘጋጀቷን የተገለጸ ሲሆን በ36,000 ኪሎ ሜትር ከፍታ ላይ ወደ ቋሚ ቦታ ለመድረስ 2 ሳምንታት እንደሚፈጅባትም ተነግሯል። የመጀመሪያው ዝግጅት ላይ ለጋዜጠኞች ንግግር ባደረጉት የአይአይአይ ዋና ስራ አስፈጻሚ ቦአዝ ሎቪ ድሮር 1 በእስራኤል ውስጥ ከተሰራው እጅግ የላቀ የመገናኛ ሳተላይት ነው። ዓላማው ይህንን ብሔራዊ ስልታዊ አቅም በሀገሪቱ ውስጥ ለማስጠበቅና እስራኤል ለሚቀጥሉት ዓመታት አስፈላጊ የሳተላይት ግንኙነት ችሎታዎችን ለማቅረብ ነው ብለዋል። አክለውም ሳተላይቱ የማምጠቅ ሂደቱን አጠናቋልና ከእሱ የተቀበሉት የመጀመሪያ ንባቦች በትክክል እየሰራ መሆኑን ያመለክታል ሲል ተናግረዋል። በሚቀጥሉት ሳምንታት ሳተላይቱ በመሬት ዙሪያ በምህዋር ላይ ስትቀመጥ የአይአይ መሐንዲሶች ተግባራዊነቱን ለማረጋገጥ ተከታታይ ሙከራዎችን ያካሂዳሉ። ከዚያም በኋላ የእስራኤል ብሔራዊ መገናኛ ሳተላይት በመሆን የዓመታት ተልዕኮውን በህዋ ይጀምራል ሲሉ ኩባንያው ገልጿል ሲል ያስነበበው ዘ ታይምስ ኦፍ እስራኤል ነው።
የኬንያ መንግስት ከሶማሊያና ከሊቢያ በስተቀር ሁሉም የአፍሪካ ሀገራትና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክስ የጉዞ ፈቃድ ነጻ እንዲሆኑ ፈቅዷል። ይህ ማለት ኢትዮጵያን ጨምሮ ፈቃድ ካገኙ ሀገራት ወደ ኬንያ የሚጓዙ ዜጎች የኤሌክትሮኒክስ የጉዞ ፈቃድ የማይጠይቁ ሲሆኑ፣ በተጨማሪም ምንም አይነት የቪዛ ክፍያ የመክፈል ግዴታ የለባቸውም። በዚህ መሰረት ኢትዮጵያን በኬንያ ያለ የኤሌክትሮኒክስ የጉዞ ፈቃድ ከ90 ቀናት ባልበለጠ ጊዜ መቆየት ይችላሉ። የኬንያ ካቢኔ ይህ ውሳኔ መወሰኑ ቱሪዝም ለማሳደግ እንደሚረዳ መግለጹን አፍሪካ ኒውስ ዘግቧል። ሶማሊያና ሊቢያ የነጻ ጉዞ ፈቃዱን ያላገኙት ከጸጥታ ስጋት ጋር በተያያዘ መሆኑን ኬንያ አስታውቃለች። በተጨማሪ ኬንያ ቱሪስቶች ለ12 ሰዓታት ያህል አገሪቱን እንዲጎበኙ የሚያስችል የኤሌክትሮኒክስ የጉዞ ፈቃድ መጀመሯን ይፋ አድርጋለች። ኬንያ ከጋና፣ ከሩዋንዳ፣ ከሲሼልስ፣ ከጋምቢያ እና ከቤኒን በመከተል የአፍሪካ ሀገራት ፓስፖርት ለያዙ ሰዎች ከቪዛ ነጻ የጉዞ ፈቃድ የሰጠች ሀገር ሆናለች።